ዘፍጥረት ምዕራፍ 18። ዘፍጥረት ምዕራፍ 18 የሚናገረው እግዚአብሔር አብርሃምን በተለየ መልክ በተለየ መንገድ የጎበኘበት ምዕራፍ ነው። አብርሃም እነዚህን እንግዶች፣ የማያውቃቸውን እንግዶች እንዴት እንደተቀበለና በዛ ውስጥ የእግዚአብሔርን በረከት እንዴት እንዳገኘ፣ ደግሞም የእግዚአብሔርን ምሕረት፣ የእግዚአብሔርን ታጋሽነት የምናነብበት ምዕራፍ ነው። ምዕራፍ 18 ቁጥር 1፣ በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ይሄ ማለት አንድ ቦታ የቦታ ስም ነው። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ። እነዚህ ሰዎች ማን እንደሆኑ አልተገለጠም። ነገር ግን ሶስት ሰዎች መሆናቸው ነው የተነገረው የሚናገረው እና ሰዎቹን ግን ባየ ጊዜ ወደ ምድር ሰገደ ይላል። ወደ እነሱ ይሄ በእስራኤል ባህል ውስጥ ያለ ድርጊት ነው። አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ አለ። አብርሃም የገባው የመለኮታዊ የሆነ ጉብኝት እየተካሄደ እንደሆነ ገብቶታል ማለት ነው። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህችም ዛፍ በታች እረፉ አለ። አብርሃም በአንዱ የሚታወቅበት ነገር እንግዳ ተቀባይነቱ ነው። እንግዳ በጣም የሚቀበል፣ አብርሃም እነማን እንደሆኑ ሳያውቅ ነው መጽሐፍ ቅዱስ ሲናገር በዕብራውያን መጽሐፍ ላይ ተቀበላቸው እና አስተናገዳቸው። ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና። እነርሱም እንዳለህ አድርግ አሉት። አብርሃምም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባ። ሶስት መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሺውም እንጎቻም አድርጊ አላት። አብርሃም በጣም ትሁት ሰው፣ በጣም ደግ ሰው፣ ያለውን የሚያካፍል ሰው ነው እና ለእንግዶቹ ያለውን ነገር ለማድረግ በጣም ቸኩሏል። አብርሃምም ወደ ላሞቹ ሮጠ፣ እጅግም የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ። አንዱ በሕይወታችን ውስጥ ማድረግ የሚገባን መልመድ ያለብን ነገር እንግዶችን መቀበል፣ እንግዶችን ማስተናገድ፣ ማስተናገድ ብቻ ሳይሆን በጥሩ መንፈስና ባለን ነገር በቂ በሆነ መንገድ ማስተናገድ፣ መቀበል በጣም አንዱ የእግዚአብሔር ሰዎች መለያ ነው። እርጎና ወተት የሚያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ነበር፣ እነርሱም በሉ። እነርሱም ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳኑ ውስጥ ናት አላቸው። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስትህ ሳራም ልጅ ትገኛለች አለ። ሳራም በድንኳኑ ደጃፍ በስተኋላው ሳለች ይህንን ሰማች። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽሞ አርጅተው ነበር። በሴቶች የሚሆነው ልማድ ከሳራ ተቋርጦ ነበር። ለመውለድ የሚችሉበት ምንም፣ በራሳቸው ለመውለድ የሚችሉበት ምንም ነገር አልነበረም። እግዚአብሔር ሆን ብሎ ነው በነሱ ጉልበትና በነሱ ተፈጥሯዊ ሁኔታ እግዚአብሔር ተስፋውን ቃል መፈጸም አልፈለግም። ይስሐቅን ማምጣት አልፈለግም። ስለዚህ በፍጹም እግዚአብሔር ከመጀመሪያ ተስፋውን እንደሰጠው ተስፋውን ደግሞ እሱ ብቻውን ያለ ሳራ ያለ አብርሃም ብቻውን መፈጸም ስለፈለገ ነው። ከዚህ አንድ የምንማረው ጌታ ኢየሱስ ክርስቶስ የተወለደበት መንገድ በፍጹም በእግዚአብሔር መንፈስና በመለኮታዊ ጣልቃ ገብነት እንጂ በዮሴፍም አይደለም፣ በማርያምም አይደለም። ለማርያም ሁሉ ግራ የገባት ለዚህ ነው። የእግዚአብሔር መንፈስ ግን በአንቺ ላይ ይመጣል አለ። ስለዚህ እግዚአብሔር ያንን ማድረግ ነው በይስሐቅ ሕይወት ውስጥ የፈለገው እና ይስሐቅ የተወለደበት መንገድና ጌታ ኢየሱስ ክርስቶስ የተወለደበት መንገድ ተመሳሳይ ነው፣ አንድ ነው። በፍጹም በሰው ደረጃ በሰው ሁኔታ አይደለም። በእግዚአብሔር መንፈስ ነው ሁለቱም የተወለዱት፣ በእግዚአብሔር መንፈስ ኃይል፣ በእግዚአብሔር መንፈስ ችሎታ። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል። እዚህ በፍጹም የማይቻል ነው። እግዚአብሔርም አብርሃምን አለው፣ ካረጀሁ በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? ዋናው ነገር ይሄ ነው።
የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። በሕይወታችን ውስጥ እግዚአብሔር የሚያደርገው ነገር የሚያደርግ ማድረግ የሚችል ብቻ ሳይሆን የሚያደርግ ያንን የሚችለውን በሕይወታችን ውስጥ ማድረግ የሚፈልገው ነገር ደግሞ የሚያደርግበት ጊዜ አለው። ለዚህ ነው እዚህ ቦታ ላይ ጊዜ ነው የሚለው፣ የዛሬ ዓመት ነው አለው። አሁን አላለም፣ የዛሬ ዓመት። ይሄ በተደጋጋሚ የሚነገረው ነገር ነው ለአብርሃም። እና ምንድን ነው እግዚአብሔር ይችላል ብቻ ሳይሆን ጊዜም አለው። እግዚአብሔር ፈቃዱን ይፈጽማል ብቻ ሳይሆን ያንን ፈቃድ የሚፈጽምበት ደግሞ ጊዜ አለ። ስለዚህ ጊዜና የእግዚአብሔር ፈቃድ መገናኘት አለባቸው በሕይወታችን ውስጥ። አንዳንድ ጊዜ እግዚአብሔርን ስንጠብቅ ብዙ ጊዜ የማናስበው ነገር ጊዜውን ነው፣ የእግዚአብሔርን ጊዜ ነው። ስለዚህ የእግዚአብሔር ጊዜ የእግዚአብሔር ፈቃድ የሚፈጸምበት የእግዚአብሔር የሆነ ጊዜ አለ፣ የተቆረጠ ጊዜ አለና ለዚህ ነው መታገስ የሚያስፈልገው። ሳራም ስለፈራች አልሳኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት። ምንም እንኳን አንዳንድ ጊዜ በሕይወታችን በልባችን ውስጥ አለማመን ቢኖር እግዚአብሔር አይቆጣም። ባለንበት ሁኔታ ምክንያት የተፈጠረ አለማመን፣ የተፈጠረ ስጋት፣ የተፈጠረ ማመንታት ስለሆነ እግዚአብሔር አይፈርድብንም። ሰዎችም ከዚያ ተነስተው ወደ ሰዶም አቀኑ። አብርሃምም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁ? በእነዚህ ሰዎች ነው እንግዲህ እግዚአብሔርም እየተናገረ ያለው። እሰውራለሁ ወይ? አብርሃም ወዳጁ ነበር። እግዚአብሔር ሊያደርግ የሚፈልገው ነገር በሙሉ ለአብርሃም ይነግረው ነበር። ስለዚህ አንዱ ጌታ ኢየሱስ ክርስቶስ እናንተ ወዳጆቼ ናችሁ፣ ምክንያቱም ከአባቴ የሰማሁትን ነግሬያችኋለሁና። የወዳጅነታችን ከእግዚአብሔር ጋር ከክርስቶስ ጋር የወዳጅነታችን አንዱ መገለጫው ጌታ ኢየሱስ ክርስቶስ በአባቱ ዘንድ የሚያውቀውን ብቻ ወይም እግዚአብሔር የሚያውቀውን ብቻ ከክርስቶስ ኢየሱስ ጋር የተካፈለውን ነገር በሁለቱ መካከል ያለውን ሚስጥር ለእኛ ካካፈለ፣ ለእኛ ከነገረ በእውነት ወዳጆቻችን ነን፣ ወዳጅ ሆነናል ማለት ነው። ወዳጅ ሆነናል። ስለዚህ አንዱ የወዳጅነት መገለጫው እግዚአብሔር የማድረግ የሚፈልገው ወይም ሚስጥር የሆነውን ነገር ለዛ ሰው ሲነግረው ማለት ነው። ያንን ሰው እግዚአብሔር ተቀብሎታል። ስለዚህ የእግዚአብሔር ሚስጥር፣ የእግዚአብሔርን ፈቃድ፣ የእግዚአብሔር ቃል፣ የእግዚአብሔር ሀሳብ ሲገለጥልን ዝም ብሎ አይደለም። እግዚአብሔር ለተቀበለው ሰው ነው ሀሳቡን የሚያቀብለው። ስለዚህ ከአብርሃም ምንም አልሰወርም አለ። አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና ይህንን በፍጹም መሰወር አልፈለግም። የምድር አሕዛብም ሁሉ በእርሱ ይባረካል። ይህን በፍጹም መሰወር አልፈለግም። ይሄ ተስፋ ቃል ግን የተፈጸመው በጌታችን በመድኃኒታችን በክርስቶስ ኢየሱስ ነው። እርሱ የምድር አሕዛብ ሁሉ የበረከት ምክንያት ነው። በሰማያዊ ስፍራ በክርስቶስ ኢየሱስ ተባረክን የተባለው ለዚህ ነው። እርሱ ጌታ ኢየሱስ ክርስቶስ የተወለደው፣ የሞተው፣ ከሙታንም የተነሳው፣ በእግዚአብሔርም ቀኝ አሁን የሚማልደው ለመባረክ ነው። ጌታ ኢየሱስ ክርስቶስ የሚኖረው ለመባረክ፣ ወደ እርሱ የሚመጣ በሙሉ አይረገምም፣ ይባረካል እንጂ። እሱ ለመባረክ ነው። አሕዛብን ሁሉ በእርሱ በኩል ይባረካሉ። ለአብርሃም የገባው የተስፋ ቃል ረጅም ተስፋ ነው፣ በክርስቶስ ኢየሱስ የሚፈጸም ነው። እና ደግሞ አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል አለ። በክርስቶስ ኢየሱስ ያመነው ሕዝብ ብርቱ ሕዝብ ነው። ብርቱ ብቻ አይደለም፣ ታላቅ ሕዝብ ነው። የእግዚአብሔር ሕዝብ በክርስቶስ ኢየሱስ የተወለደው፣ በክርስቶስ ኢየሱስ የታመነና የጸደቀው የእግዚአብሔር ሕዝብ ከምናስበው በላይ እጅግ በጣም ታላቅና ብርቱ ሕዝብ ነው። ቁጥር 19፣ ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱም በኋላ ቤቱን እንዲያዝ አውቃለሁና፣ ይህም እግዚአብሔር በአብርሃም ላይ የተናገረውን ነገር ሁሉ ያመጣ ዘንድ ነው። እግዚአብሔር በአብርሃም ሕይወት ውስጥ የተናገረውን ነገር እንዲያመጣ እግዚአብሔር የሚፈልገው ነገር ምንድን ነው? እግዚአብሔር የሚናገረውን አድርጉ ብሎ የሚለውን ነገር ልጆቹ እንዲጠብቁ ያስፈልጋል። ስለዚህ በሕይወታችን ውስጥ የእግዚአብሔርን ተስፋ መፈለግ ብቻ ሳይሆን እግዚአብሔር ከኛ የሚፈልገውንም ነገር ደግሞ ማሰብ እና ያንን ለማድረግ ራሳችንን ለእግዚአብሔር መስጠት ተገቢ ነው። እኛ ብዙ ጊዜ የምናስበው እኛ ከእግዚአብሔር የምንጠብቀውን ብቻ ነው እንጂ እግዚአብሔር ከኛ የሚጠብቀውን አናስበውም። እግዚአብሔርም አለ፣ የሰዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለች አለ። ሌላ በጣም አብርሃም ምናልባትም ያልጠበቀው የተለየ ጉዳይ ነገረው ማለት ነው። በሰዶምና በገሞራ ጉዳይ ኃጢአታቸው እጅግ ከብዳለች አለ። እንግዲህስ ወደ እኔ እንደመጣች እንደ ጩኸቷ አድርገው እንደሆነ ወድጄሃለሁ፣ እንዲህም ባይሆን አውቃለሁ።
ማለት ምንድነው? ወደ እርሱ የመጣ ጩኸት አለ። ያንን ጩኸት ሄጄ አየዋለሁ ምን ማለት እንደሆነ። ሰዎችም ከዛ ፊታቸውን አቀኑ፣ ወደ ሶዶምም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር እና እነዚህ ሰዎች እየሄዱ ያለ አብርሃም ግን በእግዚአብሔር ፊት ነበረ። በእግዚአብሔር መንፈስ፣ በእግዚአብሔር ነገር ውስጥ ነበረ። አብርሃምም ቀረበ አለም፣ በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን? ጥያቄው ይሄ ነው። ታጠፋለህን? አንድ ላይ ትጨፈልቀዋለህን? ጻድቁንም ኃጢአተኛውንም አንድ ላይ ነው የምታጠፋው? አብርሃም ይሄን ነገር ለምንድን ነው የሚናገረው? ይሆን ምን እያሰበው ይመስለኛል? አንድ የወንድሙን ልጅ ሎጥን የሚያስብ ይመስለኛል። ነገር ግን በአጠቃላይ ይሄ በጣም ወሳኝ ጥያቄ ነው። ምንድን ነው? እግዚአብሔር ሲፈርድ ሲመጣ፣ ጌታ ኢየሱስ ክርስቶስ ሲመለስ፣ በዓለም ላይ የሚሆነው መከራ ሲሆን እንዴት ነው የሚሆነው? ለኃጢአተኛው የሚመጣ ለጻድቁ ይተርፈዋል። ከእግዚአብሔር ዘንድ የሚመጣ ቁጣ ለኃጢአተኛው የመጣው፣ ኃጢአተኛውን ለመቅጣት የመጣው ለጻድቁ ይተርፈዋል። እግዚአብሔር በጅምላ ነው የሚቀጣው? በፍጹም አይደለም። እግዚአብሔር ምንድነው? መርጦ ነው የሚቀጣው። አይቶ ነው የሚቀጣው። ለይቶ ነው የሚቀጣው። ራእይ መጽሐፍን ስናነብ እግዚአብሔር ቅጣቱን ከመጀመሩ በፊት በምድር ላይ በእርሱ የሚያምኑትን ሰዎች ምልክት እንደሚያደርግባቸውና እንደሚለያቸው ይናገራል። ከዛ ይህን ጥያቄ ይዞ ቀረበ ማለት ነው አብርሃም። 50 ጻድቃን በከተማይቱ ውስጥ ቢገኝ በውኑ ሁሉን ታጠፋለህን? ከተማይቱ ውስጥ በእርሷ ስለሚገኙ 50 ጻድቃን አትምርምን? ትልቅ ጥያቄ ነው። በጣም ወሳኝ ጥያቄ ነው። የብዙ ሰዎች የዘመኑ ጥያቄዎቻችን ይመስለኛል። በከተማይቱ ውስጥ 50 ሰው፣ ሁሉም አይደለም የሚለው፣ 50 ሰው ቢገኝ ከተማይቱን አትምራትም? እና ደግሞ ሁሉንም ታጠፋቸዋለህ? ይህ ከአንተ ይራቅ፣ ጻድቁን ከኃጢአተኛ ጋር ትገድል ዘንድ ጻድቁም እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለው አድራጎት ከአንተ ይራቅ። የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? አብርሃም በልቡ ትልቅ ሸክም ያለ ይመስላል። እና እንዴት ነው እግዚአብሔር አላለውም፣ እፈርዳለሁ፣ በሁለቱም እቀጣለሁ ገና አላለውም። ኃጢአተኛውንም ጻድቁንም አንድ ላይ ነው የማጠፋው አላለውም። ግን እሱ ከመሳሳቱ የተነሳ እንዲማ አታደርግም፣ እንዲማ አይሆንም፣ እንዴት አንተ ጻድቅ ሆነህ እንደዚህ አይነት ነገር እንዴት ታደርጋለህ? ከእግዚአብሔር ጋር ይሟገታል። እግዚአብሔርም በሰዶም በከተማይቱ ውስጥ 50 ጻድቃን ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ። አብርሃም ካሰበው በላይ በፍጹም አላረገም። 50 ጻድቃን ባገኝ በከተማይቱ ውስጥ። ስለዚህ እግዚአብሔር ያያል፣ ይሰማል፣ ይፈትሻል። አብርሃም መለስ አለውም፣ እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ እነሆ አንድ ጊዜ ጀመርኩ። በቃ አሁን አንተ መንገዱን ከፍተህልኛል፣ መመለስ ሲጀምር እግዚአብሔር አብርሃም ተበረታታ። የሚቀጥለውን ጥያቄ ለመጠየቅ ማለት ነው። ነፃነት፣ በእግዚአብሔር ፊት ነፃነት እንዳለን ማሰብ በጣም ተገቢ ነው። ያልገባን ነገር ቢኖር እግዚአብሔር ሆይ ይሄ አልገባኝ፣ ሐዋርያው ጳውሎስ እንደተናገረው በደረስንበት እንመላለስ። ነገር ግን የተለየ ሀሳብ ቢኖራችሁ ደግሞ እግዚአብሔር እሱን ይገልጥላችኋል። እና ነፃነት ሊሰማን ይገባ። በክርስቶስ ኢየሱስ ደም ጸድቀናል። አብርሃም ተቀብሎታል። እግዚአብሔር ምንም ከእሱ እንደማይሰውር ነግሮታል። ሊያወራው እንደሚፈልግም ነግሮታል። እና በነፃነት ነው አብርሃም እግዚአብሔርን ጓደኛውን እንደሚያወራ፣ ወዳጁን እንደሚያወራ ነው የሚያወራ ወይም የሚነጋገረው። ከ50 ጻድቃን አምስት ቢጎድሉ ከተማይቱን ሁሉ በአምስቱ ምክንያት ታጠፋለህን? ከዛ 45 ባገኝ አላጠፋትም አለ። ቁጥሩ እየቀነሰ መጣ። ደግሞም ተናገረው እንዲህም አለ፣ ምናልባት ከዛ 40 ቢገኙስ? እርሱም ለ40ው ስል አላደርግም አለ። እግዚአብሔር ሁል ጊዜ በሰዎች፣ በዘመናት ወይም በመንግስታት፣ በሀገራት ላይ በሚመጣበት ጊዜ በዛ ሀገር ላይ ያሉትን አማኞች እግዚአብሔር ያያል፣ ያያል። ምን ያህል እግዚአብሔርን የሚፈሩ ሰዎች በአንዲት ከተማ ላይ ወይም በአንድ አካባቢ ላይ ምን ያህል ስፍራ በእግዚአብሔር ፊት እንዳላቸው ነው ማየት የምንችለው። እርሱም ጌታዬ አይቆጣ፣ እኔም እናገራለሁ፣ ምናልባት ከዚያ 30 ቢገኙስ አለ። እርሱም ከዛ 30 ባገኝ አላጠፋም አለ። ደግሞም እነሆ ከጌታዬ ጋር እናገር ዘንድ አንድ ጊዜ ጀመርኩ፣ ምናልባትም ከዚያ 20 ቢገኙስ አለ። እርሱም ከዛ 20 ቢገኙ ስለ 20ው አላደርገውም አለ። እግዚአብሔር ጥያቄዎቻችንን ለመመለስ ፈቃደኛ ነው። እርሱም እኔ ደግሞ አንድ ጊዜ ብቻ ብናገር ጌታዬ አይቆጣ፣ ምናልባት ከዛ 10 ቢገኙስ አለ። እርሱም ስለ 10ሩ አላጠፋትም። በሕይወታችን ውስጥ እግዚአብሔር እግዚአብሔር ማድረግ ከሚፈልገው ነገር የተነሳ፣ ከኛ የተነሳ ሰዎች ሊባረኩ እንደሚችሉ ማሰብ፣ ከኛ የተነሳ ሰዎች ከጥፋት ሊድኑ እንደሚችሉ፣ ዮሐንስ እንደሚናገር ማንም ወንድሙ ኃጢአት ሲያደርግ ቢያዩ ይለምንለት፣ ለእርሱ ሕይወት ይሰጥለታል እንደሚለው ማለት ነው፣ እንደሚለው። ስለዚህ የቅዱሳን፣ የጻድቃን፣ የእግዚአብሔር ሰዎች ጣልቃ መግባት ለትውልድ መትረፍ ምክንያት ነው የሚሆኑት። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ። አብርሃምም ወደ ስፍራው ተመለሰ። ውይይታቸውን አላቋረጠውም እግዚአብሔር። ለምን እንዴት ይጠይቀኛል? ለምን እኔ ይህን እንዴት አደርጋለሁ? እንዴት እንደዚህ ታስበኛል? አላለውም። አስጨረሰው። አብርሃምን አስጨረሰው። ጥያቄውን በሙሉ። እግዚአብሔር ትሁት ነው። ጥያቄያችንን መመለስ ይፈልጋል፣ ይችላል። ስለዚህ ጥያቄዎች ቢኖሩን በመንፈሳዊ በእግዚአብሔር አሰራር ጉዳይ ወደ እርሱ ልንመጣ ይገባል። እግዚአብሔር ለመመለስ ሁሌ ዝግጁ ነው። ኦሪት ዘፍጥረት ምዕራፍ 18 በዚህ ያበቃል።